ሰላም ጤና ይስጥልን ተመልካቾቻችን፣ እንደምን ከርማችኋል? ይህ በየሳምንቱ ወደ እናንተ የሚቀርበው ከታሪክ ማህደር ዝግጅታችን ነው። እንግዲህ በታሪክ ማህደር ዝግጅት የኢትዮጵያን ታሪክ ወደ ኋላ መለስ ብለን የነበሩ ያዩ የአይን ምስክሮችን ጭምር እያቀረብንላችሁ እዚህ ደርሰናል። ይህ ደግሞ በታሪካችን 41ኛ ዓመት የኢትዮጵያና የሶማሊያ ጦርነት የሚከበርበት ሳምንት ነው። በዚህ ሳምንት እንግዲህ የምናስታውሰው በምስራቁ የኢትዮጵያ ክፍል ትልቅ ጦርነት ተደርጎ ኢትዮጵያ በተለይ በብዙ የውጭ ወራሪዎች ስትወረር ብዙ ጊዜ አሳልፋለች። በተለይ ከጣሊያን ጊዜ ጀምሮ የአድዋም ድል በዚህ ሳምንት ነው የተከበረው። የአድዋ ድል በተገኘበት ጊዜ የኢትዮጵያ ሕዝቦች በሙሉ ከዳር ዳር ተንቀሳቅሰው የኢትዮጵያን ነጻነት ያስከበሩበት ጊዜ ነበረ። ከዛ በኋላ እንግዲህ ጣሊያን ወራሪ በአድዋ ድል ተስፋ ባለመቁረጥ ከጊዜ በኋላ እንደገና ጠብቆ ሁለተኛ ጊዜ ኢትዮጵያን ወሮ ነበር። ለተወሰኑ ዓመታት ለመያዝ ሞክሮ ነበር። ያም አልተሳካለትም። ኢትዮጵያን ለቆ ወጥቷል። ከሱ በኋላ እንግዲህ ሁለተኛ በኢትዮጵያ በስፋት የተወረረችው በጎረቤታችን በሶማሊያ ነበር። ሶማሊያ የኢትዮጵያን ግዛት እስከ ድሬዳዋ ድረስ መጥታ ይዛ ነበር። እንደውም እንደ ሶማሊያኖች ግምት ቢሆን ኖሮ እስከ አዋሽ ድረስ መጥተው ይህ የእኛ ግዛት ነው ብለው ለመውሰድ ሞክረው ነበር። ይሄ በሆነበት ጊዜ ደግሞ ደርግ ገና ስልጣን የያዘበት ጊዜ ነበር። በዚያን ጊዜ ብዙ የፖለቲካ ክፍፍል ይኑር እንጂ የኢትዮጵያ ሕዝብ ዳር ድንበሩ ሲነካ ሁሉም ብሔር ብሔረሰብ በአንድነት ቆሞ ዳር ድንበሩን ያስከበረበት ጊዜ ነው። ስለዚህ ብዙ ሰዎች ስለዚህ ነገር ሲናገሩ ዳግማዊ አድዋ ብለው ይጠሩታል። ምክንያቱም አንድም የቀረ የኢትዮጵያ ሕዝብ የለም በዛ ጦርነት። በሀገራችን እንግዲህ በለውጥ ላይ ነበረች ብያችኋለሁ። ያ ለውጥ ደግሞ ብዙ መከፋፈልን ፈጥሮ ነበረ። የፖለቲካ ክፍፍል ግን የዳር ድንበርን ጉዳይ አልከፋፈለውም። ስለዚህ ኢትዮጵያውያኖች በፖለቲካ አመለካከት በተለያዩ አስተሳሰቦች ይለያዩ እንጂ በሀገራቸው ጉዳይ አንድ መሆናቸውን ያሳዩበት ስለሆነ እንግዲህ ይህንን በተመለከተ አንድ ዝግጅት ይዤላችሁ ቀርቤያለሁ። አብራችሁን ቆዩ። ታሪካችንን ለማወቅ ጊዜው አሁን ነው። ወይዘሮ ገነት አየለን እንግዲህ በብዙዎቻችሁ የምታውቋት ኮሎኔል መንግስቱ ኃይለማርያምን ዚምባብዌ ድረስ በመሄድ ቃለ መጠይቅ አድርጋ የእሳቸውን ያላቸውን አስተሳሰብ ታሪካቸውን በማውጣቷ የኢትዮጵያ ሕዝብ በጠቅላላ ያውቃታል። እንደዚሁ አሁን ደግሞ ግን የተገናኘ ነው በተለይ የምስራቁን በተመለከተ በምስራቁ ላይም የምታውቂው ነገር እንዳለ ነው እንግዲህ ያየ ነው። ምንድነው የኔ ጥያቄ? መጀመሪያ እስቲ ወይዘሮ ገነት እንዴት ኮሎኔል መንግስቱን ለሄደሽ ለማነጋገር ሀሳቡ እንዴት መጣልሽ? ምክንያቱም አንቺ ሄደሽ ባነጋገርሽበት ጊዜ እዚህ የነበረው መንግስት በጣም ፍላጎት አልነበረውም እና በማይደፈርበት ጊዜ ነው የደፈረችው ተብሎም ይነገራል። እና እንዴት ኮሎኔል መንግስቱ ኃይለማርያምን ሄደሽ ለማነጋገር ምን አነሳሳሽ? የገጠመሽ ችግር ምን ነበር? እስቲ ከዛ ብንነሳ።
እንግዲህ መጀመሪያ ስለጋበዝከኝ በጣም አመሰግናለሁ። እንግዲህ ኮሎኔል መንግስቱ ጋር ሄጄ እሳቸውን ለማነጋገር የፈለግኩበት ምክንያት ያው እንደምታውቀው ስራዬም background ኤ የጋዜጠኝነትና የጸሐፊነት ነው። ዝንባሌም በጽሁፍ ላይ ነው በብዛት እንትን። ከዛም በላይ ደግሞ ታሪክ በጣም እወዳለሁ። አባቴም በልጅነቴ ጀምሮ ታሪክን በቅርብ እንትን እንድል ያበረታታኝ ነበር። እንደውም ትዝ እንደሚለኝ ከመጀመሪያ ካነበብኳቸው መጽሐፎች የጀነራል ሮሜልን መጽሐፍ ነው ያነበብኩት። አቶ ማሞ ውድነህ የተረጎሙትን በጣም ልጅ ሆኜ ነው። እና እንግዲህ በዛ ተያይዞ ከታሪክ ጋር ከፍተኛ ፍላጎት አለኝ ለማወቅ እና ለመረዳት። ከዛም ሌላ ደግሞ እንዳልኩ ከሙያዬ ጋር በተያያዘ የኮሎኔል መንግስቱ እሳቸው ከሀገር ቢወጡም እዚህ የፍርድ ስርዓቱ እየተካሄደ ነበር። በእስር ቤት የነበሩ የእሳቸው ሚኒስትሮች፣ የደርግ አባሎች ሁሉ ፍርድ ቤት በቀረቡበት ሁኔታ እኔም እየተገኘሁ እዘግብ ነበር ያን ጊዜ።
በነገራችን ላይ እስር ቤት የነበሩትን የደርግ ባለስልጣናት በሙሉ አግኝተሻቸዋል ማለት ይቻላል። በሕይወት የሌሉትን ጨምሮ ማለት ነው።
አዎ፣ ሁሉንም almost። እንግዲህ በዛን ጊዜ በጣም ይታወቁ የነበሩትና ከፍተኛ የነበሩ ባለስልጣኖችን በሙሉ አነጋግሬያቸዋለሁ፣ ከኮሎኔል መንግስቱ በተጨማሪ ማለት ነው። እና የነሱ የህግ በፍርድ በሚታይበት ጊዜ ያው እንግዲህ ሰውየው በሌሉበት ነው ያ ሁሉ ነገር የሚደረገው። እና እኚህ ሰው 17 ዓመት ይችን ሀገር መርተዋል። ከዛ በኋላ ከሄዱ በኋላ በፊትም በስልጣን በነበሩ ጊዜ ማን ደፍሮ ይጠይቃቸዋል? በምንም መንገድ እሳቸው ጋር ቀርቦ እንደዚህ የጋዜጠኛ ስርዓት በያዘ መልኩ፣ ማለቴ የመንግስትን ፖሊሲ ወይም ፕሮፓጋንዳ ለመስራት ሳይሆን ፊት ለፊት ቀርበህ ጥያቄዎች በመሰንዘርና በማፋጠጥ ለመጠየቅ የደፈረ የሚደፍርም አልነበረም፣ ስርዓቱም አይፈቅድም ነበር። አሁን ግን እሳቸው ከስልጣን ወርደው ከዚህ ከሄዱ በኋላ በዚህም ደግሞ የፍርዱ ስርዓት ማነው የፍርዱ process እያለ በተጨማሪ ደግሞ እንዴ ከሳቸው ሌላ የዚህን የ17 ዓመት ታሪክ ከመጀመሪያ እስከ መጨረሻ የሚያውቁ የተወሰኑ ሰዎች ናቸው። ስለዚህ ፈረንጆች እንደሚሉት "to get from the horse's mouth" ይላሉ፣ ከራሱ ከባለቤቱ። ስለዚህ ለምን እሳቸውን ሄጄ አልጠይቅም የሚል ፍላጎት የተነሳሳው በዚህ ምክንያት ነው። ይሄን ነው በዚህ ምክንያት ነው ላናግራቸው የፈለግኩት።
ከዛ በፊት በዘመነ ደርግ አግኝተሻቸው
በፍጹም፣ ምን ላረግ፣ በፍጹም። እንደ ማንኛውም ሰው ያው በቴሌቪዥን ነው የማያቸው እና ልጅ ሆኜ በእርግጥ አላቃቸውም፣ ግን እሳቸው የሚሰሩበት አካባቢ ሀረር ተወልጄ ስላደግኩኝና እኛ ወደ ትምህርት ቤት ስንሄድ እነሱ ወደ ቢሮ ሲሄዱ እናያቸዋለን እንዲሁ በርቀት እንጂ በኋላ ስልጣን ከያዙ በኋላ በምንም አይነት እሳቸው ጋር የሚያቀርበኝም ምክንያትም አልነበረም። አይቻቸውም አላቃቸውም።
እንግዲህ ያው የኮሎኔል መንግስቱ ኃይለማርያምን ጉዳይ እኔም አንስቼ እሳቸውን ማግኘት ፈልጋለሁ ብዬ በጣም ከፍተኛ የሆነ የህዝብ ቁጥር እየደወሉ እኔ ጋር እንደው መቼ ነው የምታቀርብልን እያሉ እንዳንቺ እንዳገኛቸው በጣም ብዙ ግፊት እያደረጉ ነበረ። በዚህ እንግዲህ እሳቸውን ባላገኝም ልጃቸው ደውላ ነበረ፣ ትዕግስት፣ ዶክተር ትዕግስት፣ እሱንም ለኢትዮጵያ ሕዝብ አቅርቤ በጣም እንደውም ህዝቡ ጉጉቱ ጨምሮ ነበር። አንቺ ደግሞ በአካል ሄደሽ አግኝተሻቸዋል። እንደውም ከሌላ ሰው ይልቅ አንቺ በማንኛውም ጊዜ ሄደሽ ማግኘት እንደምትችይ ሁሉ ሰምቻለሁ። ከእሳቸው ጋር የነበረሽን ግንኙነት እንዴት ነው ስታገኛቸው፣ ታሪኩን በተመለከተ እንመለስበታለን። ግን አሁን እስቲ ያው ተመልካቾቻችን እንደሚጓጉ አውቃለሁ፣ ወደ መጨረሻ እናቆየውና አሁን እስቲ ወደ መጀመሪያው፣ ምክንያቱም ይሄ ሳምንት የካራማራ ድል የተደረገበት 41ኛ ዓመት ተከብሯልና በተለይ አንቺን ከዚህ ከሶማሌው ጦርነት ጋር የሚያገናኝሽ የታሪክ የሚያቆራኝሽ የታሪክ አጋጣሚ አለና ምንድን ነው ያንን ስለ ተመልካቾቻችን የምትገልጽ?
አዎ፣ እንግዲህ ቅድም እንዳልኩ ሀረር ነው ተወልጄ ያደግኩት። ከዛም ሌላ ደግሞ አባቴ የጦሩ አባል ነበረ። ወንድሜም ብዙ የአክስቶቼ ልጆች፣ እንግዲህ ሀረር በአብዛኛው የሰራዊት ቤተሰብ ያለበት ነው እና ወንድሞቼም ነበሩ፣ ወታደሮች ነበሩ። እኔም በልጅነቴ አባቴን ተከትዬ ዋርዴር የሚባለው የኦጋዴን ግዛት ውስጥ፣ ማለት በኦጋዴን ውስጥ ያለ 22ኛ ሻለቃ የሚባል ነበረ እና እዛ ነበረ፣ አባቴ እዛ አባል ስለነበረ እንደውም መጀመሪያ ትምህርት የጀመርኩት እዛ ነው፣ ዋርዴር ነው። ስለዚህ ያንን አካባቢ ከልጅነቴ ጀምሮ አውቀዋለሁ። ሀረርም ከተመለስኩ በኋላ ያው ብዙ የወታደር የሶስተኛው ክፍለ ጦር ያለበት ነው፣ የምስራቅ እዝ ተብሎ የተባለው በኋላ ጅጅጋም እንደዚሁ 10ኛ ክፍለ ብርጌድ ሁልጊዜ ዝግጁ የሚባለው እዛም ውስጥ ብዙ ብቻ ከዛ ጋር የተቀራረበ የህይወቴ እንትን አለ። በዛ ምክንያት ነው እንግዲህ ይሄንን ማውቀው። እና ይሄን ካራማራን በተመለከተ እንዳልኩህ አባቴም ዘምቶ ነበር፣ ወንድሜም ዘምቶ ነበር እና በዛ በውጊያ ተካፋይ ከነበሩት የጦር ክፍሎች መሀል አባል ሆነው እዛ ነበሩ እና በዛ ምክንያት ነው በደንብ የማውቀው አካባቢውንም ታሪኩንም።
እንግዲህ ማለት አባትሽ ዘምተዋል፣ ወንድምሽ ዘምተዋል። እንደገና ደግሞ አንቺ እዛ ነው የተወለድሽው። በዛ እንደገና ደግሞ ታሪኩንም ደግሞ በዋናነት ይህንን የጦርነት ይመሩ የነበሩት ኮሎኔል መንግስቱንም አግኝተሽ አነጋግረሻል። ስለዚህ እንደው በጣም ስለ ካራማራ ወይም ስለ ሶማሌ ጦርነት በጣም ታውቂያለሽ ማለት ይቻላል። በሁሉም አቅጣጫ ከዛ ጋር ያገናኝሻል እና ጦርነቱ ሲጀመር ወይ ሲያልቅ እዛ ነበርሽ?
እንግዲህ ቤተሰቦቼ እዛ ነበሩ እና አብዛኛው የሀረር ሰው የሀረር ያለም ድሬዳዋም በቀጥታም ሆነ በተዘዋዋሪ መንገድ በዛ ሁኔታ ውስጥ ነበረ። እኔ ያን ጊዜ አዲስ አበባ ነበርኩኝ። ነገር ግን በየጊዜው አንደኛ የባቡር አገልግሎት ተቋርጦ ነበር በዚሁ በወረራው ምክንያት።
እና ሀረር ለመሄድ ብዙም እድል አልነበረኝም። ግን ያው እዚህ ሆነን መጨነቅ ነው የቤተሰቦቻችንን እድል ምን እንደሚሆን ለማወቅ። እና በመሀል ግን አንድ ክፍተት አግኝቼ ሄጄ ነበር ሀረር ነው። ሁኔታው ያው የጦርነቱ ሁኔታ እያለ ጦርነቱ ተጀምሮ፣ of course ተጀምሮ፣ ነገር ግን እንግዲህ መጀመሪያ ሳይታሰብ ነበር የተደረገው ይሄ ጦርነት።
ከተጀመረ በኋላ ወይስ
እና በዛ ምክንያት ነው ጦሩ ባልተዘጋጀበት ጊዜ በመሆኑ ወደኋላ ያው እንትን መጥቶ እያፈገፈገ መጥቶ ቆሬ ላይ፣ ቆሬ የሚባለው ከጅጅጋ ምናልባት I don't know እሳሳት ይሆናል በኪሎ ሜትር ቅርብ ርቀት ላይ፣ እዛ በቃ የሆነ imaginary የሆነ መስመር ተሰምሮ ከዚህ ወዲያ አንሄድም ተብሎ እዛ ላይ ነው እንግዲህ ጦሩ እስኪደራጅና በደንብ ዝግጅቱ ተጠናቆ መልሶ ማጥቃት ለማድረግ የተደረገው። እና በዛ መሀል እንግዲህ በዚህ ክፍተት ውስጥ ሄጄ ነበር። እና እዛ ስሄድ ሁሉ ሰው ምሽግ ቆፍሮ፣ እናቴም ጭምር ማለት ነው። ያው ወንዶቹ እንትኑ ለአቅም የደረሱ በሙሉ ወይ በሰፈር ጥበቃ አለዛም ደግሞ በድጋፍ ሰጪ በመሆን ሁሉ ሰው በዚህ ጦርነት ተካፍሏል ማለት ይቻላል። እና በየቤታቸው ጥይትም መድፍም ይተኮስ ነበረ በአካባቢው። ስለዚህ የጦሩ ቤተሰብም ሲቪሉ ሕዝብ በአጠቃላይ በየደጃፉ ላይ ጉድጓድ እየቆፈረ ምሽግ ቆፍሮ እንደነበር አይቻለሁኝ። እና ትንንሽ ወንድሞቼ ሁሉ በቃ የሚተኮሰውን ጥይት ድምፁን ሁሉ ያውቁታል። እቺ ክላሽ ነች፣ እቺ ምንድን ነሽ እያሉ በዛ አይነት ሰው የአገሩ ነዋሪው ሕዝብ ማለት ነው። አዎ፣ ማለት እንደ ጨዋታ ማየት ሳይሆን ሊያመልጠው አይችልም፣ ውስጡ ነበሩ። ምክንያቱም እጅግ የሚያሳዝንም ነው። የብዙ ሰው ሕይወት አልፏል። ለምሳሌ እኔ ካደግኩበት ካልኩ ከዋርዴር፣ በተለይም ከቀብሪ ዳህር፣ ከኦጋዴን ድንገት ስለሆነ ወረራው የተደረገው ብዙ ሰዎች civilian ኖች፣ even የኔ የትምህርት ቤት ጓደኞች የነበሩ የሞቱ አሉ፣ ተማርከው የሄዱ አሉ። ምክንያቱም ድንገት ነው እንትኑ የሶማሌ ወረራ የደረሰው እና ከርቀቱም አንጻር በቶሎ ሲቪሉንም ጦሩንም ለማሸሽ ጊዜ አልነበረም እና በዛ ምክንያት ብዙ ሰው ይሞታል። እና ያው በዛም ተካፋይ የሚሆነውና የሀዘኑም የሰቆቃውም ተካፋይ የሆነው ህዝቡ ነው እና ያንን በቅርብ ርቀት ለማየት ችያለሁ።
ሰው ጦርነት በሚነሳበት ጊዜ ከጦርነት አካባቢ ይሸሻል። አንቺ ደግሞ ወደ ጦርነቱ ነው የሄድሽው እና ይሄ
ጀግና ነኝ እንድልህ ነው። እንደሱ አይደለም።
ከተባለ ሰው ከአካባቢው የሸሸ ነው የሚወጣው እና ማለት እንደ ቀላል ቆጥራችሁት ነበር ጦርነቱ?
አይደለም፣ በፍጹም እንደ ቀላል አይቆጠር። እንደነገርኩ እኮ ሰቆቃው አለ፣ ሀዘኑ አለ። ብዙ የምናውቃቸው ሰዎች ሞተዋል። እኔም የሄድኩት እንግዲህ እዚህ ሆነህ ከምትጨነቅ እንደው ክፍተት ሲገኝ ባቡር ተከፍቷል ሲባል ትሄዳለህ። ወይም ያን ጊዜ የነበረው መጓጓዣ በብዛት የምንጠቀምበት እሱ ስለነበር እንጂ የጀግንነት ጉዳይ አይደለም። ጀግኖቹስ ብዙ ብዙ የሰሩ ከጦሩ አባልም ሌላ እዛው ከተማ ውስጥ የነበሩ፣ እንደውም የሀረር ሰው አልሸሸም። የሚገርምህ እዛው ሆነው ነው እስከ መጨረሻው አልሄዱም የትም ቦታ። የጅጅጋ ነው በብዛት ያው ጦርነቱ እየከፋ ሲሄድና ወራሪው ጦር እየገፋ ሲመጣ የጅጅጋ ሰው መጥቶ ሀረር መጠለያ ውስጥ ነበረ። ድሬዳዋ በአንድ ወቅት even እስከ አውሮፕላን ማረፊያው ድረስ almost ደርሰው ነበረ የሶማሌ ወራሪ። እና በዛን ጊዜ አንዳንዱ ሰው ጥሎ ከተማውን ለመሸሽ ሙከራ አድርጎ በኋላ ግን ተመልሰው ነገሩ የኛ ጦር ገብቶ ሁኔታውን እንደተቆጣጠረ ሲያውቅ ሰው ተመልሶ እዛው ሆኖ የችግሩን ጊዜ መከራውን ጊዜ አሳልፏል እና በዛ አይነት ነበር ይካሄድ ነበር።
አዎ፣ ግን ምንድነው ጦርነቱ ከተደረገ በኋላ እስከ ድሬዳዋ ድረስ የሶማሌ ጦር መጥቶ ነበር። በጣም ብዙ ቦታ ይዞ ነበር፣ ምርኮኞችን ወስዶ ነበረ። ይህን እንዴት ነው የምትገልጪው? እንዴት ነው የምታስታውሺው?
ማለት ያው እንዳልኩ
ማለት በማስታወስ ብቻ አይደለም። አሁን አንቺ የታሪክም ጥናት አድርገሻል፣ ከሚመለከታቸው ሰዎች ጋርም ተነጋግረሻል፣ ኮሎኔል መንግስቱንም በዚህ ጉዳይ አነጋግረሻል። ከዚህ ሁሉ ተነስተሽ እንደው ስለ ጦርነቱ አጠቃላይ ስዕል ብትሰጪ።
አዎ፣ እንዴት ነው እንግዲህ የሶማሌ ጦር ይሄንን ከመጀመሪያውም ሶማሊያ ነጻ ከወጣች ጊዜ ጀምሮ በኢትዮጵያ ላይ የግዛት ጥያቄ አላት። በኢትዮጵያ ብቻ ላይ ሳይሆን ኬንያም ላይ አላት፣ ጅቡቲም ላይ አላት። አልፋ ተርፋ ያው እንትኗ ባንዲራዋ ላይ ራሱ አምስት ኮከብ አሁንም አለ፣ በነገራችን ላይ አልተነሳም። አዎ፣ ኮከቦቹ እንግዲህ የተወሰዱብኝ የምትላቸውን ግዛቶች ነው እና ኢትዮጵያ ላይ ያላት claim እስከ አዋሽ ድረስ የኛ ነው የሚል አይነት ሁኔታ ነው። እንግዲህ ይሄ እነሱ እነ ኮሎኔል መንግስቱ ያን ጊዜ ከዚያድ ባሬ ጋር ንግግርም ለማድረግ አንዳንድ ነገሮችን ለማርገብ የሞከሩበት ሁኔታ አለ።
ይህን ያደርጉ የነበረው እነሱም በዛን ጊዜ በከፍተኛ ደረጃ ተወጥረው ነበር። የተወጠሩት እንግዲህ የሀገር ውስጡ በከፍተኛ ደረጃ የነ ኢህአፓ የነ መኢሶን የብዙ ያው ታውቀዋለህ፣ በአብዮቱ ጊዜ የነበረውን ብዙ ጦርነት ነበር። ብዙ የከተማም እንትን ነበረ፣ በዛ ተይዘዋል። በሰሜን አለ የኤርትራው ጦርነት እንዳለ ነው፣ ኢዲዮ አለ እና ከየአቅጣጫው ተወጥረው የተያዙበት ጊዜ ስለነበረ ፊቱንም በኦጋዴን አካባቢ የነበረው ጦር stretched የሆነ ነው ማለት አንድ ቦታ የተወሰነ ጦር፣ አንድ ቦታ የተወሰነ ጦር ሆኖ ግን በቂ ነበር በፊት። አሁን ሶማሌ ከአቅም በላይ መገመት ከምትችለው በላይ ታጥቃ ተዘጋጅታ ነው የመጣችው እና የኛ መንግስት እና ሰራዊት ባላሰበውና ባልተጠነቀቀበት ጊዜ ስለሆነ ነው። ለዚህ ነው በድንገት እንግዲህ ደግሞ እንደምታውቀው ኦጋዴን ወደ 700 ኪሎ ሜትር አልፋ እዛ የደረሰችው ሜዳ ነው። የነበረው ጦር በጣም አነስተኛ ነው። በዛ መሀል በቀላሉ እስከ ጅጅጋና ሀረር ዙሪያ አካባቢ እና ደግሞ ከዛ አልፈው ተርፈው ድሬዳዋም ድረስ ለመድረስ የቻሉት በዛ ምክንያት ነው። ከዛ በኋላ ነው እንግዲህ ይሄ ነገር። ከዛ ሌላ ደግሞ መረሳት የሌለበት አንድ ታሪካዊ ሁኔታ አለ እዚህ ላይ። እንግዲህ ኢትዮጵያ የሶሻሊዝምን እንትን ርዕዮተ ዓለም እከተላለሁ ካለች በኋላ ይሄ ውጥረቱ ምናምን ባለበት ሰዓት ከአሜሪካ የገዛነው መሳሪያ ነበረ። ጂሚ ካርተር ይመስሉኛል። አዎ ፕሬዚዳንቱ። አልመጣም። መሳሪያው በፍጹም ከፍለንበታል። ይህንን የነገሩኝ ራሳቸው ኮሎኔል መንግስቱ ናቸው። እና ለዚህም ነው እንደውም ideology ያቸውን አጠንክረው ወደ ሶቪየቱ ካምፕ እልም ብለው የገቡት በዛ ምክንያት ነው። አሜሪካኖቹ የከፈልንበትን ገንዘብ የከፈልንበትን መሳሪያ ከለከሉን ነው የሚሉት። እውነት ነው በዛን ጊዜ። ስለዚህ ምንም አማራጭ ስላልነበረ ያ እንግዲህ ድንገት አንድ ሰው መጥቶ ሲወርህ፣ አንድ መንግስት ሲወርህ ያንን ለመቀልበስ ዝግጅት ማድረግ አለብህ። ጊዜ ያስፈልጋል፣ ስልጠና ያስፈልጋል፣ መሳሪያ ያስፈልጋል። ያንን አድርገው ነው እንግዲህ እንመጣበታለን እንዴት እንደተደረገ። በዚህ አይነት ነው ጦርነቱ የተካሄደው ማለት ነው።
ጦርነቱ ተጀመረ። ከዛ በኋላ እናንተ እዛ ነበራችሁ። እንዴት ነው እንዴት ተረፋችሁ እናንተ? እንዴት ጦርነቱ አልጎዳችሁም ወይ አልምርኮም አልሆናችሁም?
እንዳልኩ እኔ እንግዲህ ቤተሰቦች የነበሩት ሀረር ነው። እኔ ደግሞ እንዳውም አዲስ አበባ ነበርኩ ያን ጊዜ። ሀረር አካባቢ የነበረው ሰው ይጎዳ የነበረው ያው የጦሩ አባል በመሆኑና በሲቪልም በየእንትኑ በየነጥብ ጣቢያው ተበትነው ይኖሩ የነበሩ በቀብሪ ዳሃር፣ ዋርዴር በለው ጎዴ በሙሉ በሰፊው የኦጋዴን ግዛት የነበሩ ሲቪሎች ያው የሞተው ሞቶ የተረፈው ተርፎ መጣ፣ የተማረከውም ተማረከ እና በዛ ምክንያት የሲቪሉ ሕዝብም በደንብ affected ሆኗል ከጦሩ ጋር ማለት ነው። ጦሩ of course ትልቁን ዋጋ የከፈለው እሱ ነው። ብዙ ብዙ እንግዲህ ገና ያልተነገሩ ገና ያልጻፍናቸው እጅግ ብዙ ታሪኮች አሉ። ይህንን በሚመለከት ወደፊት እንግዲህ ሁሉም የሚመዘግበው ይሆናል ብዬ አስባለሁ።
አዎ፣ እስቲ ትንሽ ዘርዘር አድርገን እንግባበት ብዬ ነው። አንቺ እዛ ነበርሽ፣ ከዛ ጦርነቱ ተደረገ። እንዴት ከምርኮና ከአደጋ ተረፋችሁ? እስኪ በምታስታውሽው እንደ ታሪካዊ ስዕል
አዎ፣ ግን የኔን role ይሄን ያህል አታጉሎ። እኔ እኮ አንድ ተራ ምንም
አይደለም። ነግሬሻለሁ። ምንድን ነው ያልኩት? አንደኛ የዛ ሀገር ተወላጅ ነሽ፣ ቤተሰቦችሽ ወታደሮች ነበሩ። እንደገና ደግሞ የጦር አዋጊዎች የነበሩትን ሰዎች እንደዚሁም ደግሞ ኮሎኔል መንግስቱንም ጨምሮ ከነሱም አፍ የሰማሽው በደንብ የታሪክ ምስክርነት አለሽ እና ይህን ሁሉ አጠቃለሽ በዚህ አይን እያየሽ እንድትነግሪኝ።
አዎ፣ እንግዲህ ያው እንዳልኩት ነው ቅድም ጠቅላላ ሰራዊቱም ህዝቡም በአንድነት ነው የተነሳው። Not only እኮ ያ ሁሉ እዛ አካባቢ ያለው ብቻ አይደለም፣ እዚህም ጭምር ማለት በመላው ኢትዮጵያ ነው።
በኋላ ነው አሁን እሱ ምንድን ነው?
የመጀመሪያው በድንገት የመጣውን ነገር እንግዲህ መከራውንም ሀዘኑንም መማረኩንም ሞቱንም ገፈት ቀማሽ የሆነው የሀረር አካባቢና የድሬዳዋም የጅጅጋ ብቻ የምስራቅ አካባቢ ባሌም፣ አዎ በዛ በኩልም በጣም ከፍተኛ ጉዳት ደርሷል። ያ ከሆነ በኋላ ግን እንዴት ነው የሚባለው? ከዛ ምራቅህን ትውጥና ሰብሰብ ትልና እንዴት ነው ይሄን የምንመክተው የሚለው ነገር ይመጣል። ይሄ ነው የሆነው እና በዚህ አይነት ነው እንግዲህ።
እስቲ የቤተሰቦች ማን ናቸው አባትሽ?
አባቴ የሀምሳ አለቃ አየለ አንበሴ ይባላል እና እንደ ቅድም ብየዋለሁኝ የ22ኛ ክፍለ ጦር ዋና ማነው የ22ኛ ሻለቃ ዋና ጸሐፊ ሆኖ ዋርዴር ነበረ። ያን ጊዜ ያው በንጉሱ ጊዜ ነው እንግዲህ ውትድርና የጀመረው። ከዛም በኋላ ጡረታ ወጥቶ እንትን ካለ በኋላ እንግዲህ በዛን ጊዜ ጡረታ የሚወጣው በጣም young በሆነ እድሜ ነው። ትዝ እንደሚለኝ አባቴ ጡረታ የወጣው በ42 ዓመቱ ነው እና ይሄ የሚያሳይህ ምንድን ነው? በጣም limited ነበረ የጦሩ ቁጥር። ምናልባት ካልተሳሳትኩኝ ከ40,000 አይበልጥም ያን ጊዜ።
ምናልባት ጡረታ የወጡት ከለውጡ ጋር ተያይዞ ባለመፈለጋቸው ሊሆን ይችላል።
አይደለም፣
ማለት የአብዮት ጊዜ ነበር።
አይደለም፣ በሱ ሳይሆን ያው እንግዲህ እድሜው ከደረሰ ጡረታ መውጣት አለበት የሚለው በፖሊሲ ደረጃ ከመከላከያ የመጣ ትዕዛዝ ይመስለኛል። እሱ ብቻ አይደለም፣ እድሜያቸው የደረሰ ሰዎች ጡረታ ይወጣሉ። ጡረታ ከወጣ በኋላ ግን ይሄ አሁን ያልኩህ የሶማሌው ችግር ሲፈጠር ወዲያውኑ ነው የተጠሩት። እናንተ ያው አባት ጦር ተብለው ዘመቱ። ግን አባት ጦር የምትላቸው ምናልባት 45 ወይም 50 ዓመት ያልሞላቸው ሰዎች ነበሩ። በኋላ ግን በዚህ በ17ቱ ዓመት ጦርነት ውስጥ እነዚህ አሁን ምልህ ማነው የቀድሞ ሰራዊት ይባላል እንግዲህ እነሱ ዳግም ዘማች ተብለው እንደገና ደግሞ አሁንም በ60ዎቹና በ70ዎቹ ዓመት የነበሩ ሰዎች ደግሞ ሄደው እንደገና መስዋዕትነት ከፍለዋል። ከነሱ መሀል ነበረ የኔም አባት ሚሌ ግንባር ነው የሞተው በኋላ።
እስቲ አሁን መጨረሻ አባትሽ እንግዲህ ያው በዚህ በሶማሌ ጦርነት እንደተሰው ዋጋ እንደከፈል ይህን እንግዲህ መጨረሻ ቀን እስቲ መቼ ነው ያየሻቸው አባትሽ ከጦርነት በፊት?
አሁን እዚህ ላይ ትንሽ ላስተካክልልህና እዛ ቆሬ ላይ የተደረገው መልሶ መቋቋም ላይ አባት ጦር ተብለው እዛ እንዲ ማለት ድጋፍ እየሰጡ መደበኛውንም ሚሊሻውንም እየረዱ እንዲቀመጡ ነው የተደረገው። ያን ጊዜ አይደለም የሞተው፣ በኋላ ነው እንደገና ከአስራ ምናምን ዓመት በኋላ ዳግም ዘማች ተብለው በኋላ ነው። ያኔ አልሞተም። ወንድሜም በጦር ተዋግቷል። እኔ ራሴ በኋላ ሄጃለሁኝ። ጦርነቱ ካለቀ በኋላ ቦምባስ አካባቢ ይባላል ፋፈም ቦምባስና አሁን ያልኩህ ቆሬ አካባቢ ሄጄ እኔም አይቼዋለሁ። ጦርነቱ ካለቀ በኋላ ነው እና ያን ያህል ጀግና አይደለሁም ልልህ ነው።
ከዚህ በላይ ጀግንነት የለም። ወንድምሽስ?
ወንድሜ ደግሞ ተካፍሏል።
ጦርነት ተካፍሎ ነበር?
አዎ፣ እሱ ደግሞ የተካፈለው በጣም በወጣት እድሜው ማነው 9ኛ ነብሮ ይባላል ሜካናይዝድ ሻለቃ ነበረ። እዛ የዛ አባል ሆኖ ነበረ በዛ በኩል የተዋጋው። እንዳውም የሚገርምህ ገና ወዲያው ወታደርነት እንደተቀጠረ በ69 ዓመተ ምህረት መጀመሪያ አካባቢ ነው አስመራ ነበረ የሄደው። አስመራ ሄዶ ይሄ አሁን የምስራቁ ጦርነት ደግሞ እየባሰ ሲመጣ አመጧቸው ወደ ምስራቅ ማለት ነው። ምስራቅ መጥተው ድሬዳዋ ነበረ ያረፉት መጀመሪያ ሳቢያን የሚባል አካባቢ። ከዛ ነው እንግዲህ እያጸዱ የነበረውን ወራሪውን ጦር በየቦታው በየገጠሩ እንግዲህ ብዙዎቹን ነጥብ ጣቢያዎች ትንንሽ ቦታዎች ናቸው። ነገር ግን ከዛ ጀምሮ እያጸዳ ነው ሰራዊቱ በዛ ከድሬዳዋ አልፎ እስከ ግሪቆ ጨር ከዛም አልፎ በቶጎ ጫሌ በጅጅጋ አድርጎ ነው የመጣው ወደ ካራማራ ላይ ድል የተበሰረው መጨረሻ ላይ ይህን ሁሉ እያጸዳ ነው የመጣው። በዚህም በኤረር በኩል ብዙ የእንትኖች ነበሩ፣ የጦርነት የተደረገባቸው ቦታዎች ነበሩ እና በሀረርም በኩል በፈዲስ በኮምቦልቻ ሳንፊል የሚባለው ቦታ ነበረ። ከዛ ሁሉ እንግዲህ ሰራዊቱ በሙሉ ከሚሊሻው ጋር አብሮ እየተዋጋ ሄዶ ነው መጀመሪያ ቆሬ ላይ የመከላከል ውጊያ፣ ከዛ በኋላ ደግሞ በደንብ ከተደራጀና ሚሊሻውም ከመጣ በኋላ የየመን የኩባ ጓዶች ሁሉ ከመጡ በኋላ ከዛ በኋላ ነው እንግዲህ ወደ መልሶ ማጥቃትና ጅጅጋን ወደ ማስለቀቅ የሄዱት።
እንግዲህ ተመልካቾቻችን እየተከታተላችሁ የምትገኙት ከታሪክ ማህደር ሳምንታዊ ቴሌቪዥን ዝግጅታችን ነው። ከገነት አየለ አንበሴ ጋር አብረን ያደረግነው ቆይታ ብዙ አስተማሪና ብዙ የምታውቁት ነገር እንዳስጨብጣችሁ ተስፋ አደርጋለሁ። እንግዲህ ወይዘሮ ገነት በሶማሌ እና በኢትዮጵያ ጦርነት ታሪክ አዋቂ ብቻ ሆና አይደለም፣ ነገር ግን የተወለደችበት ያደገችበት አገር ጦርነቱን በተደረገበት ጊዜ በስፍራው የተገኘችበት በመሆኑ የአይነት ምስክሮችን በጊዜው ማግኘት ይህ ትልቅ እድል ነው። ገና ብዙ የምታጫውተን ብዙ የምትነግረን ነገር አለ። አብራችሁን ቆይታችሁ ብዙ ታውቃላችሁ፣ ትማራላችሁ። በተረፈ በዝግጅታችን ላይ ያላችሁ ጥያቄ ወይም ደግሞ ተሳትፎ ማድረግ የምትፈልጉ ሰዎች በፌስቡክ አድራሻችን የገባችሁ መልእክታችሁን እዛ ላይ ማስቀመጥ ትችላላችሁ። ያመለጣችሁን ቪዲዮዎች ማየት ትችላላችሁ። እንደዚሁም ዩቲዩብ ውስጥ ገብታችሁ ከታሪክ ማህደር ብላችሁ ወይም ደግሞ የናሁ ቴሌቪዥን በሚለው ገጽ ውስጥ ከታሪክ ማህደር ሌሎችንም የእኛን ዝግጅቶች በሙሉ ወደኋላ መለስ ብላችሁ ማግኘት ስለምትችሉ subscribe ማድረግ ትችላላችሁ። በተረፈ መልእክት አለን ወዲያው እንዲደርስ እንፈልጋለን የምትሉ ሰዎች በ screen ኑ ላይ በምትመለከቱት የስልክ ቁጥር በቃሌ ልናገረው 0940 29 29 29 ላይ እየደወላችሁ ወይም ደግሞ አጭር የጽሁፍ መልእክት እየላካችሁ መልእክታችሁ ማስቀመጥ ትችላላችሁ። በተረፈ ወደ አቋረጥነው ዝግጅት እንመለሳለን። አብራችሁን ቆዩ። ይህ ከታሪክ ማህደር ነው።
ጦርነቱ በሚደረግበት ጊዜ ገና የለውጥ ጊዜ ነው። ሶማሌም ኢትዮጵያን የወረረችበት ምክንያት አሁን በነገራችን ላይ ቅድም እንዳልሽው ሶማሌን ኢትዮጵያን በምትወርበት ጊዜ ሁልጊዜ መንግስት መዳከምን እየጠበቀች ነው። ለምሳሌ በ53 መፈንቅለ መንግስት በተደረገ ጊዜ ሙከራ አድርጋለች። ኢትዮጵያ መንግስት ተዳክሟል ብላ እንደገናም ደግሞ ቆየት ብላም ሙከራ አድርጋለች። እንደገና አሁን ጃንሆይ በሚወርዱበት ጊዜ፣ ለውጥ በሚመጣበት ጊዜ በቃ ካሁን በኋላ የሚዋጋኝ የለም፣ ይህን ግዛት በወስድ ማንም መጥቶ የሚዋጋ የለም በሚል ነው። እና ኮሎኔል መንግስቱ ገና ስልጣናቸውን ሳያጣጥሙ ይሄ ወረራ መጣ። ግን የሚገርመው ነገር እንደ ፕሬዚዳንትነታቸው አዲስ አበባ ተቀምጦ አይደለም ያዘዙት እና እስከ ድሬዳዋ ድረስ ወደ ጦርነቱ መጥቶ እንደውም ጦርነቱ ላይ እንደተካፈሉም ይወራ። ይህን ጠይቀሻቸዋል? ስለዚህ ምንድን ነው የሰጡሽ መረጃ?
አዎ ጠይቄያቸዋለሁም። ከዛም ሌላ ሌሎችም ምስክርነት ሰጥተዋል። ከሳቸው ውጪ ተዋግተዋል ነው ቦታው ድረስ ሄደው እየተዋጉ እንደውም አንድ ታንክ ላይ ሆነው ሁሉ የተነሱት ፎቶ አለ። እና ይሄ ነገር እንዴት ነው እንዲሁ ነው እንደ የተነሱት ምናምን ስላቸው አይደለም በትክክል እንደውም ፊት ለፊታቸው ሁሉ ጉዳት የደረሰባቸው የሞቱ የቆሰሉ ወታደሮች ነበሩ። እሳቸው በዛ ታንክ ላይ ሆነው አብረው እየሄዱ እየተዋጉ ነው የሄዱት ነው ያሉኝ። ከራሳቸው ምስክርነት ውጪ ሌሎችም መስክረውላቸዋል ለማለት ነው። እኔም እውነት ለመናገር በፊት አይ ውሸታቸውን ነው እንደው ዝም ብለው ፎቶ ለመነሳት ነው ል ነበር።
እንዴት ፕሬዚዳንት ይዋጋል፣ ሊቀመንበር እንዴት ጦርነት ውስጥ ይገባል በሚል።
አዎ ማለት ያው ምልህ እንደ አንድ አዋጊ ሄደው እዛ ድረስ እንዴት ተዋጉ የሚል ማለት የጥርጣሬ ሁኔታ ነበረ። ግን ትክክለኛ መሆኑን እሳቸውም ነግረውኛል። ያው
ዘርዘር ያለ ነገር አልነገሩሽም? እንዴት ነው ማለት? ምክንያቱም እሳቸው የሀገር መሪ ሆነው ጦርነቱ ሲካፈሉ እንዴት ነው የጦር መሪዎቹ ይህንን የተመለከቱት? ምክንያቱም ጀነራል ካሳዬ ጨመዳን ይህን ጉዳይ ጠይቄያቸው ነበርና ሲነግሩኝ ምንድን ነው ያሉት? ይሄ ጦርነት ላይ ነው ያለ ነው፣ እርስዎ ሊቀመንበር ነዎት፣ በዚህ ጦርነት ጉዳት ቢደርስቦት ኢትዮጵያ ላይ በጣም ትልቅ አደጋ ይደርሳል፣ እባክዎትን በኢትዮጵያ አምላክ ተመለሱ ብዬ መልሻቸዋለሁ ብለውኝ ነበረ። ስለዚህ የነገሩሽ ነገር አለ?
እሳቸው እንግዲህ ምንም ጥርጥር የለውም የሀገር ወዳድነት ወታደርም ናቸው። ከዛም ሌላ ደግሞ በፊት እዛ ኦጋዴን ውስጥ ነበሩ፣ ሀገሩን ያውቁታል። እና እዚህ ቁጭ ብለው አዲስ አበባ መምራቱ ትንሽ የከበዳቸው ይመስለኛል። ከዛም ሌላ ደግሞ ያው በሞራል ነው የሄዱት እና እንግዲህ ይሄ የጀግንነት ጉዳይ ነው አይደለም፣ እሱ እንደሱ ሳይሆን ያው involved ነበሩ፣ በውስጡ ነበሩበት፣ ጓደኞቻቸው ናቸው የሚዋጉት፣ እንትኑንም ያውቃሉ፣ ውስጡንም ያውቃሉ ምን እንደሆነ ወታደር ስለሆኑ ማለት ነው። ስለዚህ በዛ ስሜት የሄዱ ይመስለኛል እና አሁንም ሲያነሱት በትልቅ ወኔ ነው የካራማራው ድላችን፣ አብዮታዊ ሰራዊታችን አሁንም እንደዛው እንደ ድሮ ነው የሚያወሩት።
እስቲ ከዚህ ከጦርነቱ ሳንወጣ አንቺ በዛን ጊዜ ያየሁት የሰማሁት ይሄ ነገር ለኢትዮጵያ ሕዝብ መቅረት አለበት የምትይው መናገር የምትፈልጊው ነገር ምን አለ?
አዎ ያው ቅድም አንተም አንስተዋል በመግቢያህ ላይ፣ ይሄ ከአድዋ ቀጥሎ ምናልባት እንደው የሚያዝያ 27ን የአርበኞችን ድል ካልቆጠር ነው በስተቀር እሱን እንግዲህ ያው አንድ ውጊያ ሳይሆን በብዙ ትንንሽ ውጊያዎች ከእንግሊዞች ጋር አብረው ነው ጃንሆይ መጥተው ነጻነታችንን ያስመለሱት እና በዚህ ጦርነት ተብሎ የሚባል ስለሌለ ነው እንጂ እሱም ድላችን ነው። ከዛ በኋላ ከአድዋ በኋላ በውጪ ወራሪ ተወረን ድል የመታ ነው ካራማራ ላይ ነው። ማለት ካራማራ ደግሞ observe የሚደረገው ያ የጦርነቱን tide የጦርነቱን አካሄድ የቀለበሰና ከአጥቂነት ዋናው ከተከላካይነት ወደ አጥቂነት ተሸጋገርን ያሉበት ጊዜ ነበረ። ከዛ ሌላ ደግሞ የምስራቁን ድል በሰሜኑ እንደግመዋለን ብለው ነው ከዛ በኋላ ደግሞ ወደ ሰሜን ፊታቸውን ያዞሩት። ስለዚህ በዛ መነሻ ከአድዋ ጋር የሚያመሳስሉት ሁለት ነጥቦችን ለማንሳት፣ አንደኛ ያው በአድዋ ጊዜ አፄ ምኒልክ መተህ የምትችል በጉልበትህ የማትችል ደግሞ በጸሎትህ ዘመቻዬ በዚህ ጊዜ ነው ክተት ሰራዊት ብለው ያው አወጁ። መንግስቱ ደግሞ ከዛ በተመሳሳይ ተነስ፣ ታጠቅ፣ ዝመት ብለው ንግግር አድርገው ከዛ በአጭር ጊዜ ውስጥ ከ300,000 በላይ የሆነ የሚሊሻ ጦር እዚህ በፊት ስጋ ሜዳ ይባል የነበረው በኋላ ታጠቅ ጦር ሰፈር ተቋቁሞ እዛ ውስጥ ነው እንግዲህ ስልጠናው ምኑ ተደርጎ በአጭር ጊዜ በ5 በ6 ወር ያንን ያህል ግዙፍ ሰራዊት አሰልጥነህ የነበረህን አደራጅተህ እንደገና እንትን ብለህ ጠላትን መመከት ቀላል ነገር አይደለም። ይሄ ነው እንግዲህ። ከዛ አንተም አንስተኸዋል፣ ልድገመው። አድዋ ላይ የነበረው መላው የኢትዮጵያ ሕዝብ የተሳተፈበት ጦርነት በድል እንደተወጣ ነው ሁሉ ካራማራም ላይ ብሔር ብሔረሰቦች የብሔር ስብጥሩ የሚገርም ነው። እኛ ያኔ ሀረር የነበርን ጊዜ እናያቸው ነበር ወይ ተመተው የሚመጡትን፣ አለዛም ደግሞ በሆስፒታል ሄደው የተኙትን ከየክፍለ ሀገሩ ነው ነበረ የሚመጣው ወታደሩ፣ በተለይ የሚሊሻው።
አዎ፣ በተለይ የሚሊሻው ምንድን ነው አነጋግሬያቸው አቅርቤያቸው ነበረ ብዙ ሚሊሻዎችን በወቅቱ የነበሩት። ምንድን ነው በቂ ትጥቅ በቂ ስልጠና አላገኙም፣ ስንቅም አልነበራቸውም እና አብዛኛው ሚሊሻ ጦር እዛ በሚደርስበት ጊዜ ያለምንም ስንቅና ትጥቅ ነው የተዋጋ ነው የሚል ነገርም አቅርቦ ነበር። ይህን ታስታውሻለሽ?
እኔ ከዛ ይልቅ የማስታውሰው ሚሊሻው በእርግጥ የመደበኛው ሰራዊት አይነት ደሞዝ አልነበረውም። ምናልባት 20 ብር ወይም እንደዚህ ነው፣ almost የነፃ ያህል ነው። መሳሪያውን ግን አይመስለኝም፣ አሁን ያልከው አይመስለኝም። ምክንያቱም ምናልባት መጀመሪያ ላይ እንደሆነ አላውቅም፣ ግን እዚህ አብዮት አደባባይ ላይ ትልቅ ሰልፍ ተደርጎ ሰው ሁሉ ወጥቶ ያይ ነበረ። ይሄ ባለ አገልግል መትረየስ የሚባል፣ ጀነራል መድፍ የሚባል አይተነው ማናቅ ነው፣ ተሰምቶም አያውቅም። ከሶቪየት የተሰጠን በጣም በቂ የሆነ ትጥቅ፣ እንግዲህ ተሳስቼ ከሆነ እታረማለሁ። በዛ አይነት ሁኔታ የተወሰነ ደረጃ እንግዲህ ስንቅ ሊያልቅ ይችላል፣ ጥይትም ሊያልቅ ይችላል። ግን ከዚህ ሲሄድ ሚሊሻውም ሆነ መደበኛው ጦር በቂ የሆነ መሳሪያ ይዞ የሄደ ይመስለኛል። ይሄ የኔ observation ነው።
እኔ ግን ያቀረብኳቸው ሰዎች ያሉት በፍጹም እንደውም በጣም ኋላ ቀር የሆነ መሳሪያ
M1 ነው የተሰጠን አሉ።
M1 ነው የተሰጠን እና ከዛ በላይ ደግሞ ስንቅም አልነበረንም እና በረሃብም ብዙ እንደተጎዱ ነው የተናገሩት።
ሊሆን ይችላል እንግዲህ አልኩህ እኮ በቦታው ላይ ያለው በቀበሮ ጉድጓድ ሆኖ የሚዋጋው ሰራዊትና እንደኔ አይነቱ በሩቅ ሆኖ የሚያወራው አንድ አይደለም። እኔ የማወራልህ እዚህ አብዮት አደባባይ ያየነውን በሬዲዮም በቴሌቪዥን የሚነገረንን ነው። እና ይሄ በተለይ እኔ በጣም impress ያደረገኝ የነበረው ጀነራል መድፍ የሚሉት መጣ ተብሎ ከዛ ከጦሩ ሜዳ እንግዲህ ቅርብ ስለነበረ የውጊያው ግንባር በጣም ቅርብ ነበር ለሀረርም፣ ለድሬዳዋም፣ ለጅጅጋም እና ከዛ ትልልቅ ቀለህ የመድፍ ቀለህ በየቤቱ ታገኝ ነበረ። ማለት ሰው እየወሰደ ይጠቀምበት የነበረው እና እንደ ሙቀጫ ብዙ የቤት እቃ መቼም ተወኝ አልኩ።
እንደ ሙቀጫ ምናምን።
እና ይሄን የምለው ምንድን ነው ነበረ መሳሪያ ነበረ። እንግዲህ በምን ያህል እንትን አቅርቦቱ ምንድን ነው፣ ችግር ነበረው ያልነበረው የሚለውን እዛው ቦታው ላይ የነበሩ ሰዎች ናቸው የሚያውቁት።
ምናልባት እንግዲህ መሳሪያው የመጣው እንደሚመስለኝ በኋላ ሶቪየቶች ሶማሌ ነበሩ። ከሶማሌ ከዛ ቀስ እያሉ ወደ ኢትዮጵያ መጡ። በኋላ እንደውም ሁለቱንም ማስታጠቅ ጀምረው ነበር።
አዎ
በመሀል ጊዜ ሶማሌንም ማስታጠቃሉ፣ ኢትዮጵያንም ሲያጫርሱን ቆይተው ከዛ በኋላ ተገልብጠው እንዳለ ወደ ሙሉ በሙሉ ወደ ኢትዮጵያ ሲመጡ ያን ጊዜ ይመስለኛል ሙሉ ትጥቅና ስንቅ ሊሟላ።
አዎ መጀመሪያ ላይ እኮ እንዳልኩህ ነው። አሁን መጀመሪያ ሲመጡ ድንገት ደራሽ የሆነ ወረራ ነበረና እኛም መቋቋም ያልቻልንበት ምክንያቱ ይሄ ነዋ። ሌላ እኮ የለውም። እነሱ መጀመሪያ ዚያድ ባሬ እኮ ከኛ በፊት ነው ሶሻሊስት የሆነው። ስለዚህ ራሽያኖቹ በደንብ ነበር የሰጧቸው መሳሪያ። ስለዚህ ሁለታችንም በኋላ ደግሞ ወደኛ መጥተው መሳሪያ ሲሰጡን በራሽያ መሳሪያ ነው ማለት ነው የተዋጋ ነው እርስ በርሳችን ማለት ሶማሌም እኛም።
ሁለቱም
ይሄ እርግጥ ነው።
ምክንያቱም አሜሪካኖችም በኋላ ወደ ሶማሌም ቢሄዱ ለሶማሌ ብዙ ትጥቅ አልሰጡም፣ አላመኗቸውም።
አዎ
ስለዚህ እነሱ ያው በራሻ የታጠቁትን ትጥቅ ይዘው ነው ከኢትዮጵያ ጋር የተዋጉት።
አዎ። እና በዛ አይነት ነው እንግዲህ።
ጦርነቱ ሲያልቅ እዛ ነበርሽ? ጦርነቱ ድል ሲገኝ
እዚህ ነበርኩኝ አብዮት አደባባይ ሆኜ እንደው ሰምቻቸዋለሁ ኮሎኔል መንግስቱ ድሉን ሲያበስሩ የካቲት 26 70 እዚህ ነበርን እና በጣም ደስ ብሏቸው ይሄው
ህዝብ መሀል እየጨፈሩ እንትን ሲሉ
እየጨፈሩ፣ አዎ የምስራቅ ማለት እጃቸውን በሞራል አሁን አንተ እንዳልከው እንትን ብለው እና ትልቅ ደስታ ነበረ። እዚህ አዲስ አበባም በመላ አዎ ነበርኩ።
ያን ጊዜ እዚህ አይተሻል አንቺ።
እንደ አጋጣሚ የመጀመሪያውም የመጨረሻውም አብዮት አደባባይ የሄድኩበት ጊዜ ቢኖር ያን ቀን ነው። ምክንያቱም ፊደል ካስትሮም ነበረ መሰለኝ መጥቶ ነበር እና በቃ ውጡ ተብሎ ሁሉ ሰው ወጥቶ ስለነበር የመጀመሪያው የመጨረሻም ቀን የሄድኩት ያን ቀን ነው እና አይቻቸዋለሁ ራሳቸው ሲናገሩ።
አይ የድሉ ቀን ፊደል ካስትሮ የመጡት ያን ጊዜ ነው።
እርግጠኛ አይደለሁም ግን ይመስለኛል ብቻ ትልቅ ሞራል እንደነበራቸውና ይህንን እንዳበሰሩ ህዝቡም እየጨፈረ በጣም ደስ ብሎት ያው ካራማራ ላይ ደግሞ መሰለህ የካራማራ ነገር እስካሁን ድረስ ነው የምልህ። Even በእኔ እድሜ የነበሩ ያኔ ልጆች የነበሩ ሁላችንም እኔም ልጅ ነበርኩ ያኔ እና መዝሙሩ ዘፈኑ ልነግርህ አልችልም። እስካሁን ድረስ አንረሳ። አሻግሮ ገዳይ ነው፣ ካራማራ ላይ ምን ብዬ ልንገርህና ከፍተኛ ጠላት አይረግጣትም ምድሪቱን በጫማ የሚል ሁሉ ነበረ። ካለ በሕይወቱ ባላንበሳው አርማ የሚል የሶስተኛ ክፍለ ጦርን ለማሞገስ፣ ሌሎችም ብዙ ብዙ ዘፈኖች እና እስካሁን ድረስ አንረሳቸውም። ጦርነቱም ካለቀ በኋላ ሁሉ በሰፊው ይዘፈን ነበረ እና ድሉ ከፍተኛ እርካታን አሳይቷል በሕዝብ ዘንድ፣ በሁሉም ዘንድ።
ከጦርነቱ ጋር ተያይዞ አሁን በጣም የሚነሳው የኢህአፓ እና የህወሓት ሚና እስካሁን ድረስ አወዛጋቢ እንደሆነ ቀጥሏል።
አወዛጋቢ
እና ምንድን ነው እስቲ የምታውቂው ነገር? እና
እኔ ምን አውቃለሁኝ፣ የሚነግሩኝን ነው የምሰማው።
እንደ የሰማሽውን ብቻ ሳይሆን እንደ
አዎ፣ ምን መሰለህ፣ እንትን ነው፣ controversial ነው ነገሩ። አሁን ኢህአፓዎች የሚሉት ጦሩም ውስጥ የነበሩ ኢህአፓ ሆነው የኢህአፓን ዓላማ የሚደግፉ፣ እንደውም አሁን በቅርብ ቀን ሰዎች ነግረውኛል። ምንድን ነው ያሉት? እኛ ኢህአፓ ብንሆንም መንግስትንም ያኔ የነበረውን ደርግን ፋሽስት ነው ብለን ብንጠላም ለሀገራችን ተዋግተናል፣ እንደውም አንድ ሁለቱ ቆስለናል ነው ያሉኝ። ግን ኢህአፓ ነበርን አሉ። ቆይ አልጨረስኩም፣ ልጨርስ። ከዛ ደግሞ እዛው ጦር ሜዳ ላይ ደግሞ ኢህአፓ በመደገፍ የሶማሌ ጭቁን ህዝብ የእኛ ወንድማችን ነው፣ ልንወጋው አይገባም፣ ስለዚህ መዋጋት የለባችሁም ብለው ቅስቀሳ ሲያደርጉ የነበሩ የተረሸኑም አሉ፣ የራሳቸውንም ወገን እንትን ተኩሰው የመቱ አሉ የሚል ነገር በሰፊው ይነገራል።
አዎ፣ የኢትዮጵያን የጦር አዛዦች ሁሉ ይገሉ ነበር የሚባል ነገር ሰምቷል ኢህአፓዎች። እንደገና ደግሞ ህወሓትን የሶማሌን ጦር ደግፏልም የሚባል ነገር አለ እና ይሄ ምን ያክል እውነት ነው?
የህወሓትን በእርግጠኝነት እንትን ማለት አልችልም፣ ግን የኢህአፓ ያኔም አሁንም ድረስ controversial ሆኖ ይነገራል። ሁለት ካምፕ ነው ያለው፣ ሁለት አስተያየት ነው ያለው። እንደነገርኩህ ኢህአፓዎቹ እኛ በምንም አይነት የሶማሌን እንትን አልደገፍንም፣ ነገር ግን ብለው የሚሉት ነገር አለ። መግለጫው ምንድን ነው? ያኔ የነበረው መጽሔታቸው ዲሞክራሲያ ላይ ሁሉ አውጥተናል ይሄንን ተቃውመን የሚሉ አሉ። ኢህአፓዎች ይሄንን ይላሉ። ከዛ ደግሞ በጦሩም ውስጥ የነበሩ የኢህአፓ አባሎች የነበሩ እኛ ኢህአፓን ብንደግፍም አገራችንን ሊወር የመጣውን ሰራዊት ግን ከወንድሞቻችን ጋር ሆነን ተዋግተነዋል ነው የሚሉት እና በዚህ የተገደሉ ሰዎች እንዳሉ ግን እርግጥ ነው። በኢህአፓም ከመንግስትም ደግሞ ለማጥራት ያው በጦር ሜዳ ላይ አሁን እንዲህ ያለ ወገንህ ሆኖ ከጀርባህ ከመታ ያው የማይቀር ነው። የ court martial ትደረጋለህ፣ ትገደላለህ። ይሄ በብዛት የተደረገ ይመስለኛል።
በመጨረሻ ድል ተገኘ። ያው በጣም ትልቅ ለኢትዮጵያ በጣም ትልቅ ስም የሰጣት ነው። በተለይ ደግሞ ኮሎኔል መንግስቱ ኃይለማርያም ከዛ በኋላ በጣም ነበር የተደሰቱት እና የደርግ መንግስትም እየተጠናከረ መጣው ከዛ በኋላ ነው። እና እንደው አንዳንድ ጊዜ አንዳንድ ሰዎች ምን ይላሉ፣ ከጊዜያዊ ወታደራዊ አስተዳደር ደርግ ተብሎ ተመስርቶ ከዛ በኋላ በቃ ላለመልቀቅም ምክንያት ሆኗቸዋልም የሚሉ አሉ። ከዛ በኋላ ይሄ ድል መገኘቱ በህዝብ ዘንድ የሰጣቸው እንትን እስከ መጨረሻው እንዲገፉበትም ያደረጋቸው ነው የሚባል።
Well፣ እንግዲህ አንድ መንግስት ወይም ደግሞ ህዝብ አንድነት ሆኖ ጠላቱን ሲያሸንፍ ደስታው ደስታ ነው፣ እሱ ምንም ጥያቄ የለውም። ከዛ በኋላ ግን ብዙ ሰው የማያውቀው አንድ ነገር አለ። በእርግጥ ካራማራ ላይ ባንዲራ ተሰቅሏል። በእርግጥ ያ የጦርነቱን ሁኔታ በሙሉ ቀይሮታል። ግን ጅጅጋ ከሶማሊያ በተለይ አሁን ቅድም በጠራኋቸው የኦጋዴን ግዛቶች ርቀቱ ከ700 ኪሎ ሜትር ያላነሰ ነው እና ያንን ለማስለቀቅ እኮ ከካራማራም በኋላ ጦርነቱ ቀጥሎ ነበር ለረጅም ጊዜ እና ይሄንን ብዙ ሰው አያውቀውም። እና ሰራዊቱ እየተዋጋ ጎዴ ብትል ዋርደር ብትል ከድል በኋላ አዋ በዚህ ጅጅጋ ላይ ነው እንግዲህ ዋናው ትልቁ ካራማራ አጠገብ። ምክንያቱም ካራማራ እንደ በርም ነች እኮ፣ ሄደህ አይተው እንደሆነ አላውቅም። አዎ፣ ልክ እንዲህ መተላለፊያ በር እዛ ላይ በቃ የነሱን የመጀመሪያውን ድል ተመተው፣ በተለይም እዚህ ላይ የአየር ኃይሉ ሚና እጅግ ከፍተኛ ነበር እና የመጣውን ጦር እንዳለ በቃ እግሬ አውጭኝ ብሎ እንዲሄድ ያደረገበት ቢሆንም ከዛ ይህን እንግዲህ 700 ኪሎ ሜትር እግዚአብሔር ያሳይ በረሃ ነው። ተመሳስሎ የገባ ጦርም ይኖራል። ያንን እያጸዱ ታች ድረስ ሄዶ ዳር ድንበርን ለማስከበር ከዛም በኋላ ውጊያው ቀጥሎ ነበር። ግን of course እንደ መጀመሪያው አልነበረም እና ይሄን ግን ብዙ ሰው አያውቀውም እና እስከ እንደውም ካልተሳሳትኩ እስከ 72 ዓመተ ምህረት ድረስ ቀጥሎ ነበር። ስለዚህ መንግስቱን አጠናክሯቸዋል። እንግዲህ ያው እንደ መሪ ያንን እንግዲህ ፕሮፓጋንዳውም ነበረ በትልቁ በሰፊው። ከዛ በኋላ ነው የምስራቁን ድል በሰሜን ደግመዋለን ብለው፣ አዎ።
በሞራል ነው
በሞራል ከዛ ወደ ሰሜን የሄዱትና በአንድ በኩል የእሳቸውን ሁኔታ እንዳጠናከረው ምንም ጥርጥር የለውም። ግን እሱ ብቻ ነው ወይ? ሌሎችም አብረው የሚሄዱ ብዙ ነገሮች ስላሉ እንግዲህ ይሄ ብቻውን አይመስለኝም። ግን በእርግጥ ነው ረድቷቸዋል።
ስለ ኩባ ወታደሮችና ስለ ሶቪየት፣ ህንድም ነበሩ መሰለኝ ያኔ። እነዚህ ወታደሮች ለኢትዮጵያ ሲዋጉ የምታውቂው ነገር አለ? ያየሽው ነገር አለ? ስለ እነሱ መናገር የምትፈልጊው ነገር?
አዎ፣ እሱ መናገር ፈልጋለሁ። እንዴት መሰለህ እንግዲህ የኩባ ሰራዊት፣ የየመን፣ ከዛም ሌላ ደግሞ የሶቪየት adviser ኦች እነዚህ ሁሉ አዎ፣ ህንድ አይደለም፣ የሶቪየት ነው።
ህንድ አልኩኝ፣ የመን።
መጥተው ቅድም እንደነገርኩ አባቴ ልጠይቅ ሄጄ ነበረ እና እዛ የነበሩት አባት ጦሮች እንዲሁ ማታ ቁጭ ብለን ያው ታሪክ ስለምወድ እጠይቃቸዋለሁ እና እንዴት ነው ምናምን ስላቸው እዛ ጋር ይታይሻል ይሉኛል። ዳለች የሚባል ጋራ ነበረ። እዛ ጋራ ላይ የየመን ወታደሮች በብዛት ነው መስዋዕትነት የከፈሉት። 74ኛ ሚሊሻ እዛ ላይ ነው በጣም ብዙ ሰው የሞተው። እንደውም ሊቀመንበሩ ሄደው እንትን ሐውልት ቢጤ ማለት የመሰረት ድንጋይ ሁሉ ተደርጎ ነበር። ግን በአሁኑ ጊዜ የሚያስታውሰውም ሰው ያለ አይመስለኝም። ኩባዎች በብዛት ነው የሞቱት።
ለኢትዮጵያ ሲሉ።
አዎ፣ ለኢትዮጵያ ሲሉ ደማቸውን አፍስሰው ሀረር እንደውም ጊዮርጊስ አቦከር ጊዮርጊስ ቤተክርስቲያን የእንትናቸው አጽማቸው ያረፈበት አሁንም አለ። ከዛ በኋላ እንግዲህ አጽማቸው ይሂድ አይሂድ አላውቅም፣ ግን ባንዲራቸው እና የቀብራቸው ቦታ እዛ አለ። ሌሎቹ ግን ያው በውጊያ በየቦታው የቀሩት ግን የትም ቀርተዋልና የእነሱ አስተዋጽኦ ሊረሳ አይገባም። ትልቅ ነበር፣ ትልቅ የመኖችም። እና አንዳንድ ጊዜ እንደውም አንዳንድ ሰዎች ይሄ እኮ ጦርነት የካራማራው አውሮፓንም፣ አውሮፓ እንግዲህ አውራዣ ነች፣ አረብንም ማለት የመን፣ እንደገና ደግሞ አሜሪካንንም ኩባ በእነሱ ተወክላ international ጦርነት ነው የሚሉት፣ አዎ፣ እስከ ማለት የሚደርሱበት ሁኔታ አለና የእነሱ አስተዋጽኦ በጣም ወሳኝ ነበር። ከባድ እንትን ነበር።
ተመልካቾቻችን፣ ስትከታተሉ የቆያችሁት ከታሪክ ማህደር ሳምንታዊ ቴሌቪዥን ዝግጅታችን ነበረ። በዛሬው ዝግጅታችን ከወይዘሮ ገነት አየለ ጋር ያደረግነው ቆይታ ብዙ አስተማሪ፣ ብዙ ነገር እንድታውቁ ያደረጋችሁ እንደሆነ ተስፋ አደርጋለሁ። ዝግጅቱ አለቀ ለምትሉት ገና አላለቀም። ከወይዘሮ ገነት ጋር ያደረግነው ቆይታ የሚቀጥለው ሳምንትም የሚቀጥል ይሆናል። ብዙ ነገር እናውቃለን፣ እንማራለን ብዬ ተስፋ አደርጋለሁ። በተረፈ በዝግጅታችን ላይ ያላችሁን አስተያየት እንደዚሁም ተሳትፎ ለማድረግ የምትፈልጉ በዩቲዩብ ገጻችን በመግባት ናሁ ቴሌቪዥን ብላችሁ በመግባት subscribe አድርጋችሁ ያመለጧችሁን ዝግጅቶች እንኳን ወደኋላ መለስ ብላችሁ ማግኘት ትችላላችሁ። በተረፈ ደግሞ አስተያየትን ለመስጠት እንደዚሁም ደግሞ ተሳትፎ ለማድረግ የምትፈልጉ በፌስቡክ አድራሻችን ውስጥ በመግባት ያመለጧችሁን ዝግጅቶችም እዛ ላይ ማግኘት ትችላላችሁ። በተረፈ ደግሞ ለእኛም ለዚህ ከታሪክ ማህደር ዝግጅት ማቅረብ የምትፈልጉት ፎቶግራፎች ሊሆኑ ይችላሉ፣ ቪዲዮዎች ሊኖሩ ይችላሉ። ወይም ደግሞ እነዚህ እንግዶች ቢቀርቡ ጥሩ ነው ብላችሁ የምትላቸውን መልእክት እዛ ላይ ገብታችሁ ማስቀመጥ ትችላላችሁ። በተረፈ የዚህን ሳምንት ዝግጅት በዚህ አጠናቅቃለሁኝ። ከካሜራማኖቻችን ከደረጀና ከአሰግድ እንደዚሁም ደግሞ ከኤዲተራችን ሰሊና ዊሊያም ጋር በመሆን የምሰናበታችሁ ተስፋዬ ካሳሁን ነኝ። እስከ ሳምንት ድረስ እግዚአብሔር ከሁላችን ጋር ይሁን።